ሰላም ጤና ይስጥልን ክቡራን አድማጮቻችን፣ እንደምን ሰንብታችኋል? ይህ ከአድማስ ቲዩብ የሚተላለፍላችሁ ስርጭት ነው። ዛሬ አንድ ርዕስ ይዘን መጥተናል። ይኸውም ለምንድን ነው ከየአቅጣጫው ወጣቱን ተስፋ የሚያስቆርጥ ነገር የሚዘንብበት የሚል ነው። ምክንያቱም አሁን እንደምንመለከተው ከየአቅጣጫው የሚዘንብ ነገር በሙሉ ወጣቱ ተስፋ እንዳያደርግ፣ ተስፋ እንዲቆርጥ ያለ ሮሮ ብቻ ነው ወጣቱ ላይ እየወረደበት ያለው እንጂ ምንም አይነት future ብርሃን፣ በሀገሩ ተስፋ እንዲያደርግ፣ ባለው ነገር ሀገሩ ላይ ሰርቶ ተለውጦ እንዲኖር ተስፋ የሚያደርገው ነገር እንዳይኖር እየተደረገ በፖለቲከኞች ቢባል፣ በሀገር ሽማግሌዎች ቢባል፣ በተለያዩ ማህበራት ቢባል፣ በኪነ ጥበቡም የሚወግረው እንዳለ ተስፋ የቆረጠ ነገር ምንም የሌለ በቃ እሮሮ ብቻ በወጣቱ ላይ በ generation ኑ ምንም አይነት ተስፋ እንዳያደርግ፣ ምንም አይነት ራዕይ እንዳይኖረው፣ ሁሉ ነገር የሚዘንብበት ተስፋ የቆረጠ ትውልድ እንዲሆንና በሀገሩ ተስፋ ቆርጦ የሆነ ስደት እንዲመኝ፣ ስደትን እንዲናፍቅ፣ ተስፋ እንዲቆርጥ፣ የሆነ የተለያየ እኔ ተስፋ የለኝም ብሎ ወደ ተለያየ ሱስ ውስጥ ገብቶ ራሱን እንዲደብቅ እየተደረገ ምንም አይነት ማህበራዊ ሚዲያውን ተመልከቱት። ምንም አይነት ተስፋ ወጣቱ እንዲያደርግ የሚያደርገው ነገር ምን ያህል የሚተላለፍ እስኪ ታዝባችሁት ከሆነ ለምንድን ነው እንደዚህ የሆን ነው? ለምንድን ነው ምሁራኖች ራሱ ምሁራኖቻችን ሀሜተኛ የሆኑት? እንዲህ ብለን ጠይቀን እናውቃለን? ለምንድንስ ነው የሃይማኖት አባቶቻችን ሀሜተኛ ብቻ የሆኑት? ለምንድን ነው ብርሃን ተስፋ ሲፈነጥቅ የማያሳዩት ለወጣቱ? ለምንድን ነው ነገን ጥሩ ህልም እንዲያልም ወጣቱን የማያደርጉት? የሚያደርግ ህልም የሚሆን ነገር፣ ራዕይ የሚሆን ነገር የማይነገረው ለምንድን ነው? በየአዳራሹ ተመልክታችሁ ከሆነ የሚቀርበው ነገር በሙሉ እሮሮ ብቻ ነው የሚቀርበው። እሮሮ ብቻ። ወይ ገሌ ገሌ ቆረጠው፣ ገሌ ገሌ ገደለው፣ ገሌ ገሌን ጨረሰው፣ ገሌን ሊጨርሰው ነው፣ ሃይማኖቱን ሃይማኖት ሊያጠፋው ነው። ምንም አይነት ሌላ ከዚህ ውጪ ተስፋ ሀገሪቷ እንዲያበልጽገናት እንዲሆን ሀገሪቷ ያንተ ለሀገርህ ለአንተ አታንስም፣ ለአንተ በቂ የሆነ ነገር አላት። ይህንን ነገር አንተ ግን እውቀቱን አንተ ፍጠረው እያሉ ወጣቱን ማነሳሳት እንዴት ያቅተዋል? የፖለቲካ ፓርቲ መሪ ነኝ የሚል እንዴትስ ያቅተዋል? የሃይማኖት መሪ ነኝ የሚል እንዴት በስነ ልቦና እንዴት ወጣቱን ማነጽ እንዴት ያቅተዋል? እንዴት ምሁራኖች ቁጭ ብለው አዳራሽ እየሞሉ እንዴት ተስፋ የቆረጠን ነገር ብቻ ያወራሉ? መፍትሄ እንዴት ነው መፍትሄ የማይፈጥሩት ምሁራኖች እንዴት ነው ለዚህ ወጣት ራዕይ ብርሃን ነገን የማያሳዩት ለምንድን ነው? ነገን ብርሃን አድርገው የማያሳዩት ለምንድን ነው? ሁልጊዜ እዚህ ወጣት ላይ የሚወርድበት ውርጅብኝ በሙሉ ለምንድን ነው? እንደዚህ ተስፋ የቆረጠ ነገር ሁሉ በየሁሉ ነገር በቃ የሆነ ፕሮግራም ሲዘጋጅ፣ የሆነ ነገር ስትሰባሰቡ ወይም የሆነ ነገር ስታደርጉ ሐሜትና የሆነ ተስፋ የሚያስቆርጥ ነገር ብቻ ካልተናገራችሁ እንዲሁም በመልካም ነገር መሰባሰብና መልካም ነገር መገንባት አይቻልም ማለት ነው እንዴ? እኔ በጣም ዝም ብዬ ስታዘበው በኪነ ጥበቡ ብትሄዱ፣ በግጥም በሉት፣ በዘፈኑ በሉት፣ በሁሉ ነገር ብትሄዱ ምንም አይነት ራዕይ ያለውና አገሩን እንዲናፍቅ፣ ራሱን እንዲወድ፣ ነገን ብርሃን አድርጎ የሚያሳይ ነገር አታዩ። በግጥም ምሽቱን ብትሄዱ ወይ ያለፈ የድሮ አባቶቻችን ሰርተውት የሄዱትን ብቻ ነው፣ ወይም ደግሞ አሁን የተጨፋጨፍነው በቃ መጥፎ መጥፎ ገጽታችንን ብቻ ነው እየወጣ የመድረክ ማሳመሪያና ማድመቂያ የሚሆነው እንጂ ምንም አይነት ተስፋ ራዕይ የሆነ በወኔ አነሳስቶ ወደ ልማት ወደ ተግባር ገብቶ ራሱን ወደ ማነጽና ራሱን ወደ ማየት፣ ሀገሩን፣ ለሀገሩ ፍቅር፣ ለወገኑ ፍቅር እንዲኖረው የሚያደርግና የሚያነሳሳ ነገር በኪነ ጥበቡ create እየተደረገ በፍጹም አይቀርብም። ምንም ነገር የለም። እያንዳንዱ ዝግጅት ገብታችሁ ተመልከቱ። በሃይማኖቱ ቦታ ብትሄዱ ይህኑ ነው የምታዩት። መጣ ገሌ ሃይማኖትን ሊያስለውጥህ ነው፣ እንዲህ አይነት ነገር መጣ፣ እንዲህ አይነት ፖለቲካ እንዲህ ሆነ፣ እንዲህ ሆነህ እዚህ ቦታ እንዲህ ተፈጠረ እንጂ እንደዚህ በርታ፣ ጠንክር፣ አንተ ጠንካራ ነህ፣ አንተ እንደዚህ አይነት ነህ፣ በእንደዚህ አይነት ባለታሪክ ነህ፣ አንተ ደግሞ ይህን ሰርተህ ረፍ፣ አንተ ለአንተ በቂ የሆነህ ያለህ የሚልና በስነ ልቦና የሚያንጽ፣ ስነ ልቦናውን የሚያሳድግ፣ ራሱን ሰብሰብ እንዲያደርግ የሚያደርግ ምንም አይነት ምክር፣ ምንም አይነት ትምህርት፣ ምንም ነገር እየተሰጠው አይደለም። ይህ ወጣት ታዲያ ዛሬ ተስፋ ቆርጦ ስደትን ቢመኝ፣ ተስፋ ቆርጦ እርስ በርሱ ቢጨፋጨፍ፣ ተስፋ ቆርጦ የእምነት ቤቱን ቢያቃጥል፣ ተስፋ ቆርጦ ሀገሩን ቢያነድ፣ ይህ ወጣት ምንድን ነው ታዲያ አሁን የሚፈረድበት? ምን መች ተዘራበት? ምን ዘራችሁበትና? የዘራችሁበት መልካም ነገር ብትዘሩ እኮ ወጣት መልካም ይሆናል። በቤቱ ያየውን፣ በሰፈሩ በመንደሩ የአዲስ ኢህአዴግ ያየውን፣ እናንተ ስታወሩ የሰማውን ነው ይሄ ወጣት አሁን ተግባራዊ እያደረገው ያለው። በትክክል የምነግራችሁ ወጣቱ እንዲቀየር ከፈለጋችሁ መጀመሪያ ራሳችሁን ቀይሩ። አንደበታችሁን ለውጡና አንደበታችሁን ወደ ተስፋ ቀይሩት። እናንተ እርስ በርሳችሁ አንድላችሁ ለአንድላችሁ ወንበር እየተነሳችሁ ስትገባበዙ፣ የሆነ የፍቅር አይን ስትተያዩ፣ የፍቅር ቃላት ስትነጋገሩ እናንተ ይሄ ወጣት ይሄና ይሄ ወጣት እንዴት አይለወጥም? እንደዛ ስትሆኑ እናንተ ቤት እናንተ ቴሌቪዥን ፊት እየተደባደባችሁ ቁጭ ብላችሁ መመካከር መነጋገር እንኳ የማትችሉ ሰዎች ይሄን ወጣት አንተ ተስማምተህ ይሄን አድርገህ፣ አንተ ይሄ ዘሩ ፈርሶ የዘር ፖለቲካው ቀርቶ ምኑ ቀርቶ እንዴት ማን ፈጠረው? እናንተ አይደል እንዴ የፈጠራችሁት? እኔ ፖለቲከኞች ያው ሸቀጣቸው ስለሆነ መነገጃቸው ስለሆነ ይህንኑ ቢዶልዙ እንደው ምኑም ብዙም አያስገርመኝም። እኔ በጣም የሚደንቀኝ ግን የምሁራኖች ነው። እንዴት ምሁራን ብዙ ያነበበ፣ ብዙ የተመራመረ፣ ብዙ ብዙ ነገር፣ ብዙ idea መፍጠር የሚችል ምሁራን እንዴት ለዛች ሀገር አንድ ነገር መፍጠር ለዚህ ወጣት እንዴት ያቅተዋል? ተሰብስበው የሚያወሩት ነገር ወይም ሲጋበዙ የሚያወሩት ነገር በጣም ይገርማል። በቃ በደንብ ወደ ኢትዮጵያዊነት ወስዳችሁ ስትመለከቱት በጣም ይገርማል። በቃ እና ይህ ወጣት አሁን አዳራሽ ውስጥ የተቀመጠው ወጣት አሁን እናንተ ከምታወሩት ግንዛቤ ወስዶ ያ ወጣቱን የሚቀይር ለወጣቱ የሚሆን ነገር ነው። አሁን እናንተ አውርታችሁ የምትለያዩትና ስትሄዱ ቤታችሁ የስሜታችሁን ከእናንተ ከወጣላችሁ ወጣቱ ላይ ሄዶ ግን ያ ፍሬ ያፈራል ወይ? ያ ነገር ለወጣቱ የሚመጥን ነው ወይ? የወጣቱ ስነ ልቦና ምንድን ነው ወጣቱ የሚፈልገው ብላችሁ ተጨንቃችሁ አይደለም እኮ የምትመጡት። የእናንተ ውስጣችሁ ያለውን የእናንተ እንዲወጣላችሁ በቃ ማራገፊያ ነው ያደረጋችሁት። የእናንተን ብሶት፣ የእናንተን የውስጣችሁን የሆነ ቁርሾ ዝም ብሎ የዝባዝንኪ ማራገፊያ ያደረጋችሁት በቃ ይህን ወጣት። እሱም ደግሞ አልሰማም አይልም። ምንም መሄጃ የለው፣ መሄጃ ያጣ ወጣት ዝም ብሎ ይሰማል። በቃ ሲብስበት ሄዶ እርስ በርሱ ይተራረዳል። ሲብስበት ሄዶ ቤተክርስቲያን ያቃጥላል። ሲብስበት ሄዶ መስጊድ ያቃጥላል። ሲብስበት ሄዶ ፋብሪካ ያቃጥላል። መንገድ ይዘጋል። ለምንድን ነው የተለያየ አቅጣጫ ማናይ? ለምንድን ነው ሀገራችን እየሄደችበት ያለውን የማናየው? ለምንድን ነው potential አለን ተሰሚነት አለን ብለን የምንል ሰዎች ለምንድን ነው ለሀገራችንን ተስፋ ቢስ አድርገን እየሳልን እያሳየ ነው ለዚህ ወጣት እንዴት ነው ተስፋ ይኖርህ ብለንስ እንዴት አድርገን ነው አሁን ይህን ወጣት ማስተካከል የሚቻለው? ለምንድን ነው በዚህ research ማታረጉት ምሁራን? ዶክተር አብይ ሁል ጊዜ ይህች ሀገር እንዲሆና ተቀይራ፣ ይህች ሀገር እንዲሆና እንደዚህ አይነት ተስፋ ሁሉም ስራ ይዞ እንደዚህ ነው እንደዚህ ነው እያለ ብዙ ነገሮችን ብዙ ተስፋዎችን ያወራል። ሲያወራ ወሬ ብቻ፣ አንተ እንደዚህ የሆንክ አንተ ወሬ ብቻ። እንዴ ወሬና ተስፋ እኮ ነው ወደ ቁም ነገር ወደ ተግባር የሚቀየር። ተስፋ ያለው ወጣት ሲቆፍር አይፈራም። ተስፋ ያለው ማህበረሰብ ሲሰራ ከልቡ ነው። ሀገሩን እያሰበ፣ ለሀገሩ እየተጠነቀቀ፣ ለማህበረሰቡ እየተጠነቀቀ፣ ለጎረቤቱ እየተጠነቀቀ ራሱን የሚያሳድግ ማህበረሰብና ትውልድ ይፈጠራል። ሰብአዊነት ያለው፣ እርስ በርሱ የሚከባበር፣ ጨዋ ስነ ምግባር በጨዋነት የታነጸ ማህበረሰብ generation ወጣት ይፈጠራል። አንዳንዶቻችሁን እያየን እኮ ነው። አሁን አንዳንድ የተሻሉ ሚዲያዎች እኮ አቀራርበን እና አወያያችሁ ብለው ሲያቀራርቧችሁ ተነስታችሁ ቦክስ ሁሉ ልትገጥሙ ካሜራ ፊት ተነስታችሁ ድብድብ ልትገጥሙ ትነሳላችሁ። እና እናንተ እያየ አሁን እንደው ይሄ generation ተለውጦ መልካም ነገር ራዕይ እና ተስፋ ያደርጋል ከስደት ውጭ እየገባን በቃ የእናንተን ቆሻሻ ማራገፊያ ባደረጋችሁት ቁጥር ምን እየሆነ ነው? በሱስ ውስጥ እየገባ ራሱን እየደበቀ ነው። ምክንያቱም ተስፋው ሲጨልምበት ሄዶ ሱስ ውስጥ ይደበቃል። ዛሬ ሲጋራ ማጨስ፣ ጫት መቃም እንደ normal እንዲታይ የተደረገ ከዛ ከብሶቱ ለመደበቅ ሲል ነው ወጣቱ እንደዚ አይነት ነገር ውስጥ የሚገባ። እና please ከቻላችሁ አጥኑት። አሁንም ደግሞ እስቲ በጣም እስቲ research አድርጉበት። በዚህ እንደማይሆን እንኳ ብታውቁት ብሶት ከመናገር ተስፋ ተናግሮ ተስፋው ሳይፈጸም ቢቀር ይሻላል። ብሶት እያወራችሁ ተስፋ ከምታስቆርጡት ወጣቱ ምንም ነገር። አሁን እኮ በወጣቱ ላይ በወጣቱ ጭንቅላት ላይ ኢትዮጵያን የሳላችኋት ይችን የምታክል ትንሽዬ ነገር አድርጋችሁ በጭንቅላቱ ላይ የሳላችኋት ነው። ያንን የሚያህል ትልቅ አገር ሰሜኑ ምስራቅ ደቡቡን አያውቀውም ምን ያህል እንደሆነ። ምስራቅ ደቡቡ ሰሜኑን ምን እንደሆነ አያውቀው፣ ምን ያህል ትልቅ አገር እንዳለው አያውቅም። ያ የሚያውቀው ያችን ሰፈሩ ብቻ ናት። እና እናንተ ደግሞ የምትስሉበት ይችን የምታክለዋን ሀገር ኢትዮጵያን ይችን የምታህል አድርጋችሁ የምትስሉበት በቃ ድሮ አባቶቹ ሰርተዋት ነበረ። ከዛ በኋላ ፈረሰች። ህወሓት ደርግ ምናምን አፈረሷት። ከዛ በኋላ የፈረሰችን ኢትዮጵያ ነው ጭንቅላታችን ላይ እየሳላችሁብን ያለው። አገር እንዳለን፣ ተስፋ እንዳለን፣ መንግስት እንዳለን፣ ልንለወጥ እንደምንችል እንደተለወጥንም የሆነ ብርሃን አሳዩን እስቲ። ለዚህ ወጣት እዘኑለት። ለዚህ ወጣት ሚዲያ ከፍታችሁ ሁል ጊዜ በሚዲያችሁ የምታስተላልፉት ነገር መጥኔ እንዴት ሆኖ እንዴት እንደዚህ አይነት ሰው ሁል ጊዜ ሁል ጊዜ ሁል ጊዜ እንዴት እናንተ የምትለቁትን ነገር ተህፃን ልጅ እስከ አዋቂ ድረስ ነው እኮ የሚያየው። የተለያየ ሰው ነው የሚያየው። የተለያየ ሰው። እናንተ የሆነች ነገር ለመቀፈል የሆነች ገንዘብ ለመለቃቀም ብላችሁ ትውልድ አታፍርሱ። ትውልዱን ተስፋ አታስቆርጡት። ሀገሪቷንም መና አታስቀሯት፣ መካን አድርጋችሁ አታስቀሯት። ቢያንስ እንኳ ተናግራችሁ እንኳ በስህተት እንኳ ለተናገራችሁት ነገር ተመለሱና ይቅርታ ጠይቁ። ለተናገራችሁት ስህተት ለፈጠራችሁት ነገር ስትመጡ ተስፋ ይዛችሁ ነው። ይህን ወጣት አግኙት። አሁንም ደግሞ ምርጫ ምርጫ እየተባለ ነው። አሁን ወደ ምርጫ ሲመጣ ተስፋ ይዛችሁ ነው። እገሌን እያወገዝክ የምርጫ መቀስቀሻ አታድርገው። አንተ ለመመረጥ ኦሮሞ አማራውን ስላወገዝክ መመረጥ መስሎህ ብትመረጥም ዋጋ የለም ለወጣቱ የሚሆን ነገር ከሌለህ። ተስፋ ይዘና ራዕይ ይዘህና ሰው አውግዘህ ወይም ማህበረሰብን አውግዘህ አንተ ስለተመረጥክ ትለውጠዋለህ ይህን ወጣት ማለት። ይህ ወጣት ነገ ደግሞ ተገልብጦ አንተን አፈር ድሜ ሊያበላ ሁሉ ይችላል። አማራውም እንደዚሁ ለወጣቱ ተስፋ ያለው ነገር ይዘህና ምሁሩን አሳትፈው create ቢያደርግ ድንገት የሆነ የሆነ ነገር የተሻለ ነገር ይዞ ቢመጣ። ብሶት ይብቃ። እስቲ አቁሙት። እስቲ ብሶት። በ art ውስጥ ያላችሁ ሰዎች፣ አርቲስቶች ተጠበቡ። እስቲ በጣም ተጠበቡ። የሆነ ነገር ለማውጣት በጣም ጥበብ አምጡ። ጥበብ፣ ተስፋ ያለው ጥበብ አምጡ። ምኞት እንኳ ቢሆን ተስፋ ያለው ጥበብ። እንዴ ድሮ እዚያ የምናየው ፊልም፣ የፈረንጅ ፊልም የምናየው ያ ሁሉ እንደዛ የምናየው ነገር ያ ሁሉ ያ የለም እኮ። እዛ ፊልም ላይ የምናየው ያን የሚያካክል ህንፃ እንደዛ አይነት ነገር የተወሰነው አለ፣ ግን ብዙሃኑ የለም። ተስፋውን የሚያሳይህ የዚያን ያህል ሂውጅ የሆነ ነገር አይደለም። ያ የምታየው ለፊልም ላይ የምታየው ሁሉ የለም። አገራቸውን ግን እንደዛ አድርገው እንደዛ ገናና አድርገው ነው ወጣቱ generation ኑ ጭንቅላት ላይ የሚስሉት። በተስፋ ነው የሚሞሉት፣ በተስፋ ነጮቹ። ለምንድን ነው እናንተ ጨለማ እንደው ልም ያለ ወማ ጨለማ አድርጋችሁ ለምንድን ነው የምትስሉበት? እንዴ ጨለማ እየሳላችሁበት እንዴት አድርጎ ነው ይሄ ወጣት ብርሃን መፍጠር የሚችለው? እንዴት አድርጎ እውቀት ቢኖረው idea መፍጠር ቢችል እንዴት መፍጠር ይችላል? ጨለማ ውስጥ ከታችሁታል እኮ። ምንም ነገር የሚያየው ነገር የለም። ስለዚህ ሁላችሁም ለመምከር የደረሰ እንትን እንደ ወጣት ድምፅ ግን ያለውን ነገር እንደታዘብነው ግን እንደምንታዘባችሁም እንድታውቁት ነው። ለመምከር አይደለም። እንደ አንድ ወጣት ግን እንደ ወጣት ድምፅ ግን ድምፃችን እንደዚህም ነው እናንተን የምንታዘባችሁ። ስለዚህ ሁላችንም የምንሰራውን ነገር ከተስፋ ጋር የተያያዘ፣ እኛም ለታናናሾቻችን የምንሰራው ነገር ተስፋ ያለው ነገር ይሁን። መስጠት እናስተምረው ይሄን ወጣት፣ ደግነት እናስተምረው ይሄን ወጣት፣ መከባበር እናስተምረው ይሄን ወጣት፣ ተስፋ መቆፈር ከመስረቅ ሰርቆ ከመብላት መስራት መቆፈርን እናስተምረው ይሄን ወጣት። ዶክተር አብይ ዛፍ ሲተክል የምትሳለቁ አላችሁ እኮ። ሲቆፍር ስታዩት የምትሳለቁ አላችሁ። ሲያጭድ ስታዩት የምትሳለቁ ሰዎች አላችሁ። ዝም ብሎ ተቀምጦ ከሚያወራ እየሰራ ፖለቲካ ቢሰራበት ይሻላል ወጣቱ ላይ። በማይሆን ነገር ዝም ብላችሁ ጊዜያችሁን አታጥፉት። እስቲ የሆነ ቆም እያላችሁ ፕሮግራማችሁን ሁሉ አጢኑት። በተለይ በተለይ በፖለቲካ ፓርቲ ውስጥ የተካተታችሁ ወጣቶችም እንዲሁም በአንዳንድ ሚዲያ ውስጥ ያላችሁ ወጣቶች እንደ ወጣት የወጣቱን እንትን ተረዱት። እዚያ ላይ ስትቀመጡ፣ እዚያ ወንበር ላይ ስትቀመጡ የራሳችሁን ትናንሽ ሳንቲም መቀፈል ስትጀምሩ አትዘንጉት። ይሄን ወጣት አትርሱ። አስቡት እስቲ ምን እየተደረገ ምን እያደረጉብን እንደሆነ አስቡት። እንዴ ድሮ የነበሩት የሸበቶዎች ናቸው እኮ አሁንም እዛው ፖለቲካውም ላይ ስልጣኑም ላይ ቁጭ ብለው አሁንም ይሄን ጨለማ የራስ በራሳቸውን ፍትጊያና ጨለማ አምጥተው አሁንም ጨለማ ውስጥ እኛን እየከተቱ ነው ያሉት። ይህን ነገር አንቀው። ወጣቱ ተከባበር፣ በምንም ቢሆን በምንም ተግባባ እንጂ ዝም ብለህ በቋንቋ በጎሳው በምኑ አትለያይ። በራስህ በህይወትህ በእድሜህ የሚጫወቱትን ንቃባቸው። አንተ ወጣት ዝም ብሎ እንዲህ ያለ እያደረጉ የራሳቸውን እድሜ እርስ በርስ በመገዳደል እርስ በርስ በመጠፋፋት የራሳቸውን እድሜ ጨረሱ። ለኢትዮጵያ አንድ የተገነባች ሀገር ነው ያፈረሱት። በተለይ ከ60ዎቹ ወዲህ ያሉት ታላላቆቻችንና አባቶቻችን አያቶቻችን ጀምረው ቅድመ አያቶቻችን ላይ የነበረች ኢትዮጵያ ናት፣ የተሰራች ኢትዮጵያ ናት እነሱ ያፈረሷት። አሁን የፈረሰች ፍርስራሹን እኛ ላይ እየጣሉብን ያሉ። ራሳቸው ስለፈረሱ ነው፣ እርስ በርሳቸው ስለፈረሱ ነው አገሪቷ የፈረሰችም ደግሞ የመሰላቸው። አገሪቷን ይችን አሳክለው ነው በየጭንቅላታችን ላይ እየሳሉብን እንጂ የሰው ልጅ ሰው ነው እኮ። መልካም ብታደርገው መልካም መሆን የሚችል እኮ ነው። ስታከፈው አይተኸዋል።
ገጀራ ይዞ ሰው ሲቆርጥ በገጀራ ርኅራኄ የሌለው ሰው አይተሃል። ሰው ስታደርገውና ርኅራኄ ስታሳየው ደግሞ ገጀራውን ራሱ ሰይጣን የሆነ ይዞ ቢመጣ እንኳ ራሱ ገብቶ ራሱ ለወገኑ በራሱ በገጀራ ይቆረጣል። ራሱ ወገኑን አስጥሎ። እንደዚህ አይነት ከጨለማ እንድንወጣ ወይ ከሜዳው ገለል በሉልን እና ውጡልን፣ ወይም ደግሞ ወደ ብርሃኑ በተለይ በተለይ ሚዲያ ላይ የሚዲያውን access የማግኘት የምታገኙ ሰዎች የምታቀርቡት ነገር በደንብ አጥኑት፣ በደንብ አጢኑት። በደንብ ለወጣቱ የሚሆን ነገር፣ ለ generation የሚተርፍ ነገር፣ ይህን generation ከጨለማ ውስጥ ሊያወጣ የሚችል ነገር የምትሰጡት ገንዘብ ባይኖራችሁ ግን ቢያንስ ቢያንስ የራሱን እውቀት እንዲጠቀም ትናንሽ ብርሃን አሳዩት፣ ትናንሽ ብርሃን አሳዩት። ሁልጊዜ የፖለቲካ ልፊያ ብቻ፣ አንዱ አንዱን ጥሎ ለመሄድ፣ አንዱ አንዱን አሳንሶን ያየዋል፣ አንዱ አንዱ ያሳንሰዋል፣ አንዱ እንዲህ ያደርግሃል፣ እንዲህ እንደዚህ አይነት ነገር እናንተ ያደረጋችሁት ነገር ሁሉ ወርዶ ወርዶ አሁን ያያችሁት ነው። አሁን በእኛ generation ከኛ በታች ባሉት ምን እየተደረገ እንዳለ። ይሄ ማን ዘር ነው? ማን የዘራው? ይሄ እናንተ ናችሁ። እናንተ ተመለሱልን። አሁንም እዛ ላይ ያላችሁ ሰዎች please በተቻላችሁ አቅም ወደ ሰውነት ተቀይራችሁ አንደበታችሁን ለውጣችሁ ሰው ሆነው ሁኑልን እንጂ ይሄ ወጣት በአንድ ወር ውስጥ ሰው ይሆናል። በአንድ ወር ውስጥ፣ አንድ ወር በቂ ሆነ ይሄ ወጣት። አንደበታችሁን እናንተ ግዙልን። ክቡራትና ክቡራን፣ የዛሬው መልእክቴ ይህን ይመስላል። በሌላ ፕሮግራም እስከምንገናኝ ሰላማችሁን ያብዛልኝ። ኢትዮጵያንና ሕዝቧን እግዚአብሔር ይባርክ። ሰላም ለሁላችሁም ይሁን።
አድማስ ቲዩብ በአድማስ እስከ አድማስ። አድማስ ቲዩብን subscribe፣ like፣ comment ያድርጉን። ሁል ጊዜ በአዳዲስ መረጃዎችና ጠንከር ባሉ ሀሳቦች ወደ እናንተ እንቀርባለን። በአድማስ እስከ አድማስ።